ሰላም ሰላም፣ እንዴት ናችሁ ጓደኞቼ? እኔ ደህና ነኝ፣ ተስፍሽ ነኝ። ጓደኞቼ ዛሬም በሌላ መረጃ ወደ እናንተ መጥቻለሁኝ። ትጠቀሙበታላችሁ ብዬ ያሰብኩትን አንድ መረጃ ወደ እናንተ ላካፍላችሁ ነው ዛሬ የመጣሁት። በእናንተ በኩል subscribe፣ like፣ share ማድረጉን አትዘንጉ። እንዲሁም ሌላ ብዙዎች እንዳያመልጧችሁ subscribe ማድረጉን እንደዚሁ አትዘንጉ። እንግዲህ ጓደኞቼ ዛሬ ወደ እናንተ ይዤ የመጣሁት መረጃ በገንዘብ እንዴት ደስታን መግዛት ይቻላል የሚለውን ነው። ጓደኞቼ ትጠቀሙበታላችሁ ወይም ደግሞ አሪፍ ነገር ለእናንተ ይጠቅማል ብዬ ያሰብኩት መረጃ ነው። ከሌላ ቦታ ሳነብ መጽሐፎች ላይ ያገኘሁት መረጃ ነው፣ ግን ወደ እናንተ ባካፍላችሁ ትጠቀሙበታላችሁ ብዬ ያሰብኩት መረጃ ነው። እንግዲህ ጓደኞቼ ከዚህ መረጃ ላይ ወደ እናንተ ላደርስ ያሰብኩት በገንዘብ ደስታን መግዛት እንዴት እንደሚቻል ነው። ትጠቀሙበታላችሁ። ዋናው ሀሳብ በገንዘብ እንዴት ደስታን መግዛት ይቻላል የሚለው ነው። ወይም በገንዘብ ደስታን መግዛት እንችላለን የሚለውን ሀሳብ ወደ እናንተ ይዤ መጥቻለሁ። እንግዲህ በገንዘብ ደስታ ምክንያት በጣም ብዙ ሰዎች ይከራከሩበታል። በገንዘብና በደስታ ምክንያት ገንዘብ ደስታን ይፈጥራል ወይስ ደስታን አይፈጥርም የሚለውን ሀሳብ የብዙ ሰዎች መከራከሪያ ሀሳብ ነው። ገንዘብ የሚለው ሀሳብ ለምንፈልገው ለሚያስፈልገን ለሚውል ሀሳብ ነው ያለው። ስለዚህ ገንዘብ ለምንፈልገው ነገር ለሚያስፈልገን ነገር ሁሉ ለማድረግ አስፈላጊ ነው። ከሰም በላይ በተግባር ለሚያስፈልገን ሁሉ ገንዘብ እጅግ አስፈላጊ ነገር ነው። ስለዚህ በዚህም አለ በዛ ገንዘብ ሰርተን ይሁን በሌላ መንገድ ልናገኝ እንችላለን። ገንዘብ ማግኘት ቢያስደስተንም ገንዘብ መኖሩ ብቻ ግን ደስታን አይፈጥርም። ገንዘብ ስናገኝ ጊዜያዊ ወይም permanent happiness የሚባለውን ልናገኝ እንችላለን። ቢሆንም በገንዘብ እንዴት ደስታን መግዛት ይቻላል? በአጭሩ ገንዘብ ወይም ደስታን መግዛት ይቻላል። ምንድነው? በገንዘብ ደስታ መግዛት ይቻላል ብዬ አምናለሁ። በእኔ በኩል እንዴት ደስታን እንገዛለን አብረን እናያለን። ነገር ግን ከላይ እንደጠቀስኩት ሁሉ ገንዘብ ለሚያስፈልገን ለምንፈልገው ነገር ሁሉ ገንዘብ እጅግ አስፈላጊ ነው። ከዛም በላይ በተግባር ገንዘብ ከሌለ ብዙ ነገሮቻችን እንደሌሉ ነው የምናስበው እና በገንዘብ ደስታ ወይም ደስተኝነትን ለማግኘት ከተፈለገ ገንዘብ ለኛ እንደኖረው ወይም እኛ ገንዘብን እንደፈጠርነው ወይም ደግሞ ገንዘብ ለኛ ብቻ እንደተፈጠረ አድርጎ መውሰድ የመጀመሪያው መፍትሄ ነው። ገንዘብን መጠቀም ለሚያስፈልገን ነገር ብቻ መሆን አለበት። መጠቀም የገንዘብን ብክነት መቀነስ፣ ገንዘብን ማክበር፣ እነዚህ ነገሮች ገንዘብ ደስታ እንዲሰጠን የሚያግዙን ነገሮች ናቸው። ገንዘብን ማክበር፣ ብክነቱን መቀነስ፣ እንደዚሁም ደግሞ ለሚያስፈልገን ነገር ብቻ ማዋል ገንዘብን ደስታ እንዲፈጥርልን ልናደርግበት ከሚችሉ መንገዶች ውስጥ መጀመሪያው ነው። ነገር ግን ትልቁ ሀሳብ ምንድነው? ገንዘብ ለኛ እንደተፈጠረ ብቻ ማድረግ አስፈላጊ ነው። ገንዘብን እንደ አምላክ ወይም ደግሞ ከዛ በላይ አድርጎ መውሰድ እጅግ አስፈላጊ አይደለም። ወጪና ገቢን በፕሮግራም ማድረግ፣ ኑሮን በእቅድ መምራት፣ እንደዚሁ ደግሞ ገንዘብ ደስታን ሊሰጠን ከሚችሉ መንገዶች ውስጥ ይካተታሉ። በሌላ ነገር ገንዘብ በምንፈልግበት ቦታ ወይም ደግሞ በሚያስፈልገን ጉዳይ ብቻ መጠቀም ደስታን ማግኘት ይቻላል ብዬ አስባለሁኝ። ለሚያስፈልገን ነገር ብቻ በማዋል ነገሩን በእንደዚህ አይነት ነገር መጠቀሙ ጥሩ ነው። ነገር ግን ገንዘብ እንዲገዛን ወይም ደግሞ ገንዘብ ብቻ የሚያስተዳድር አድርገን መውሰድ እጅግ የተሳሳተ ሀሳብ ነው። ገንዘብ ሊገዛን እንደማይችል ማድረግ አስፈላጊ ነው። ገንዘብን ለሚያስፈልገን ነገር ብቻ ለምንፈልገው ነገር ብቻ መጠቀም በገንዘብ ደስተኝነትን ማግኘት ይቻላል። ገንዘብን እኛ እንደፈጠርነው አድርገን ነው ማሰብ ያለብን። ገንዘብ ግን እንዲገዛን ማድረግ የለብንም። እነዚህን በማድረግ በገንዘብ ደስታ ማግኘት ይችላል። ነገር ግን አያያዝን አጠቃቀምን ካላወቅን ገንዘብ እርግጥ ነው ደስታን አይሰጥም፣ ደግሞ ደስታን ላይፈጥርልን ይችላል። በአጠቃላይ በገንዘብ ደስታን ማግኘት ይቻላል። በገንዘብ ምክንያት ደግሞ ደስታችንን ልናጣ እንችላለን። በብዙ ነገር አጠቃቀሙን ካላወቅን እንደፈለግን ገንዘብን ማምለክ ከጀመርን ገንዘብ ደስታን አይሰጠንም በፍጹም። እንደውም ሊያጠፋን ከሚችሉ ነገሮች ውስጥ አንዱ ገንዘብ ነው። ስለዚህ በገንዘብ ምክንያት ደስታችንን እንዳናጣ የተለያዩ ነገሮችን መጠቀም አስፈላጊ ነው። ደስታን ለማግኘት በገንዘብ እነዚህን ከላይ የጠቀስናቸውን ነገሮችን በመጠቀም ደስታ ማግኘት ይችላል። ነገር ግን በገንዘብ ምክንያት ደግሞ ደስታችንን እንዳናጣ መጠንቀቅ እጅግ አስፈላጊ ነው። የተለያዩ ሌሎች ደስታን የማግኛ መንገዶችን መከተል ትልቅ አማራጭ አለ። ለምሳሌ ያክል እንደዚሁም ስፖርቶችን ማዘውተር፣ የጸሎት ቦታዎችን ማዘውተር፣ እንደዚሁም ደግሞ ቤተክርስቲያን ላይ በመጸለይ እንደዚሁም አዳዲስ ደስታን የማገኛ መንገዶች ናቸው። ነገር ግን ከላይ የጠቀስናቸውን በጣም አሪፍ አሪፍ የሆኑ የገንዘብን ደስታን ሊሰጡን ከሚችሉ መንገዶች ውስጥ አለያይተናቸዋል። ለምሳሌ ያክል ወጪና ገቢን በስነ ስርዓት መምራት፣ ኑሮን በእቅድ መምራት፣ ገንዘብ ለሚያስፈልገን ኑሮ ለሚያስፈልገን ነገርና ለምንፈልገው ነገር ብቻ በመዋል ደስታን ማግኘት እጅግ አስፈላጊ ነው። በገንዘብ የተነሳ ደግሞ ደስታችንን ልናጣ እንችላለን። እንደፈለግን ገንዘብን መርጨት፣ እንደፈለግን በገንዘብ የፈለግነውን ማድረግ እንደምንችል ማሰብ አንዱ ገንዘብ ደስታችንን ከሚያሳጡን ነገሮች ውስጥ ይካተታል። ነገር ግን ጓደኞቼ የምመክራችሁ ነገር በገንዘብ ደስታ ማግኘት ይቻላል፣ በገንዘብ ደግሞ ደስታ ማጣት ይቻላል። ስለዚህ እንደዚህ እንዳይሆን ኑሯችንን በእቅድ መምራት፣ እንደዚሁም ሌሎች አስፈላጊ የሆኑ ነገሮችን በገንዘብ እኛ ገንዘብን በመቆጣጠር ገንዘብ እንዳይቆጣጠረን በማድረግ ደስታን ማግኘት ይቻላል። እንግዲህ ጓደኞቼ ወደ እናንተ ይዤ የመጣሁት መረጃ ይሄን ነው። በሌሎች ደስታን የማገኛ መንገዶች ያሉ እነዚህም ስፖርቶች ማዘውተር፣ እንደዚሁም ደግሞ አሪፍ አሪፍ የሆኑ መዝናኛዎች ቦታዎችን በመጠቀም እንዲሁም ደግሞ ሌሎች ከተፈጥሮ ጋር የተገናኙ ደስታን የማገኛ መንገዶችን በመጠቀም ደስታ ማግኘት ይቻላል። እንግዲህ ጓደኞቼ ወደ እናንተ ይዤ የመጣሁት መረጃ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ቻው፣ አመሰግናለሁኝ። Subscribe፣ like፣ share ማድረጉን አትዘንጉ። በሌላ ቪዲዮ እስከምንገናኝ bye፣ ቻው።
ሰላም።